በሚያሳዝን ሁኔታ በትናንትናው ዕለት በደማስቆ በሲሪያ በኦርቶዶክስ ቤተክርስቲያን ውስጥ suicide bombing ተፈጽሞ ነበር። ከ20 የሚበልጡ ሞተዋል። ከ60 የሚበልጡ ደግሞ እንደቆሰሉ እየተናገረ ነው። ይህን ደግሞ የፈጸመው እስላም ነው እየተባለ ነው። ይህን የፈጸመው እስላም ነው፣ ጂሃዲስት ነው ተብሎ እየተነገረ ነው።
እንዳያችሁ ዲያቆናቱ እስልምናችንን በትምህርቱ መሞገት ሲከብዳቸው በአሉባልታ ወሬዎች ለመተቸት እየሞከሩ ነው። እስቲ ደግማችሁ ስሙት።
እስላም ነው፣ ጂሃዲስት ነው ተብሎ እየተነገረ ነው።
በአሉባልታና በተራ ወሬ ቪዲዮ መስራት ግን ራስን ማዋረድ ይመስለኛል። ለማንኛውም ሃይማኖትንና ግለሰብን መለየት ይኖርብናል። ሰው በሃይማኖት ይለካል እንጂ ሃይማኖት በሰው አይለካም። ይህን በደንብ አዳምጡ። ሃይማኖትን በግለሰብ የምትለኩ ከሆነማ ለምሳሌ በ2020 ከ290 በላይ ቄሶች፣ የቤተ ክርስቲያን ቄስ ማለት ነው፣ ህጻናትን ሲደፍሩ ተይዘዋል። ይሄ ማለት ክርስትና ሴቶች እንዲፈሩ ማለት ነው፣ እንዲያውም ህጻናትን ማለት ነው። አያቸው፣ አያስኬዳቸውም። ማስረጃ ከፈለጋችሁ ያው እዚህ ጋር እሱ ማስረጃ አላቀረበም፣ እኔ ማስረጃ ልስጣችሁ። ሲቀጥል ደግሞ ሙስሊም አደረገ የሚባለው ነገር ማስረጃ አላቀረበም። ገና አሉባልታ ነውና ያስቃል በጣም። ለማንኛውም ወደ እስልምናችን ስንመጣ ሰሒሁል ቡኻሪ 6914 ነብዩ እንደዚህ አሉ። መን ቀተለ ነፍሰን ሙዓሃደን፣ በሙስሊም ሀገር የሚኖርን ክርስቲያን የገደለ ወይም አይሁድ ማለት ነው፣ ቃል ገብቶ የሚኖር፣ ለም የሪህ ራኢሐተል ጀና፣ የጀነትን ሽታ አያገኝም አሉ። አያችሁ አይደለ? ነቢያችን እንደዚህ ያስተማሩት። ወደ መጽሐፍ ቅዱስ ስንመጣ ደግሞ መጽሐፈ ነገሥት ቀዳማዊ ምዕራፍ 18 እንደዚህ ይላል። ኤልያስም ከበዓል ነቢያት አንድ ሰው እንዳያመልጥ ያዙ አላቸው። ያዟቸውም። ኤልያስም ወደ ቂሶን ወንዝ ወስዶ በዚያ አሳረዳቸው አለ። ሰምታችኋል? ነቢያት ናቸው። የጣዖት አምላኪያን ነቢያት ናቸው። ሌላ አምላክ በማምለካቸውና በማስመለካቸው ምን አደረገ? የእግዚአብሔር ነቢይ ማለት ነው፣ የመጽሐፍ ቅዱስ ነቢይ ምን አደረገ? ያዘና አሳረዳቸው። ቁጥራቸው 450 ነበሩ። 450 ሰው ወስዶ፣ ነቢያት ናቸው፣ አስቡት፣ ወስዶ አሳረዳቸው። ጥፋታቸው ምንድን ነው? ሌላ አምላክ ያመልካሉ፣ እንዲሁም ደግሞ ያስመልካሉ። አያቸው። ስለዚህ በክርስትና እንኳን ቢመጣ አንድ ጣዖት አምላክ ወይም አንድ ነብይ በክርስትና ወይም በጣዖት አምልኮ ከተነሳ ሌላ ካስመለክ ተይዘው ይታረዳል ማለት ነው። ይሄ እንደሚያዘው የክርስቲያኖች አምላክ ነው ያ መጽሐፍ ቅዱስ። እና ይሄን ይዛችሁ please አታውሩ። ሰላም አለይኩም።